ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ እንግዲህ የ AutoCAD basic setting ኦችን እናያለን። አጠቃላይ የ AutoCAD setting ኦቹ ምን ምን ምንድን ናቸው፣ እንዴት ነው setting ኦቹን ማስተካከል የሚችለው የሚለውን የማሳያችሁ ይሆናል ማለት ነው። እንግዲህ AutoCAD ላይ ብዙ ጊዜ እነዚህ feature ኦች ሊጠፉ ይችላሉ። By default ይሄ ላይ ይሄን menu bar ኡ ላታዩት ትችላላችሁ። እንዴት አድርገን ሁሉንም ማስተካከል እንደምንችል አሳያችኋለሁ ማለት ነው። ይሄ እንደምትመለከቱት menu bar ይባላል። ይሄ menu bar አንዳንድ ጊዜ እዚጋ እዚች ወደታች ያለችውን arrow አንድ ጊዜ ተጭናችሁ hide menu bar ብትሉት ይሄ menu bar ኡ የለም ማለት ነው። እንደምትመለከቱት ይሄኛውንም እዚህ ጋር እንደዚህ ሆኖ ሊመጣ ይችላል ማለት ነው። እናንተ ጋር window ኣችሁ by default በዚህ መልኩ ሊመጣ ይችላልና እነዚህ setting ኦች ማወቅ ይኖርብናል። Menu bar የቱ ነው? እነዚህን basically የምንላቸውን ማወቅ ይኖርብናል። አሁን ይሄን አንድ ጊዜ ወደታች ስጫነው ምን ይላል ማለት ነው? ይዘረጋል ተመልሶ ማለት ነው። ነገር ግን menu bar ኡ የለም ማለት ነው። Menu bar ላይ የምናስተካክላቸው የሉም። ይሄ እንደምትመለከቱት ይሄ formatting toolbar ወይም ደግሞ ከላይ ያሉትን ብለን የምንላቸው እነሱ የሉም። አሁን ምን ሆኗል ማለት ነው? Menu bar ኡ ምን ስለሆነ፣ hide ስለሆነ እንደምትመለከቱት show ስለው menu bar ኡ ምን ይላል ማለት ነው? ከላይ ይመጣል ማለት ነው። እንደምትመለከቱት ይሄኛውን አሁን ዝጋ ተጭኜ ዝጋ hide menu bar ብለው እንደምትመለከቱት menu bar ኡ አይኖርም ማለት ነው። ራይበኑ ብቻ ነው የሚኖረው ይሄኛው ማለት ነው። ይሄኛውንም እዚህ ጋር ምናደርገዋለን? እንሰበስበዋለን ማለት ነው። ልክ እንደዚህ ሆኖ አንዳንድ ጊዜ ልንጨናነቅ እንችላለን ማለት ነው። AutoCAD ኡ በቃ ወደ ሌላ ሄደብን ምናምን ብለን የምናስብበታልና ይሄ basic setting ኦቹን ማስተካከል ይኖርብናል ማለት ነው። እነዚህ setting ኦች መምጣት ያለባቸውም ማምጣት ይኖርብናልና ይሄንን show menu bar እንለዋለን። ምንም የሚያሳስብ ነገር የለም። ይችኛዋንም ራይበኗን ታች እንዘረጋታለን ማለት ነው። እንደምትመለከቱት አንዳንድ ጊዜ ደግሞ by default ምን ይሆንብናል? ዝጋ ነክተንም ይሄኛው ወደታች ምን ይሆናል ማለት ነው? ታች ዝቅ ይላል። Minimize ስለሆነ ነው። ይሄኛው ምን እንለዋለን? Maximize መልሰን ስናደርገው ይጠፋል ማለት ነው። እንደዚህ አንዳንድ ጊዜ basic የሆኑ ወይም ደግሞ መሰረታዊ የሆኑ AutoCAD ላይ የምናያቸው ነገሮች ናቸው ማለት ነው። Setting ኦች ናቸው ማለት ነው። ሌላው እዚህ ጋር በተያያዘ format በተመለከተ format ማለት አንድ ነገር ለመስራት ስለ dimension ኑ ሊሆን ይችላል፣ ስለ unit ኡ ሊሆን ይችላል፣ ስለ ልኬታው አጠቃላይ የምንሞላቸው ደግሞ እዚህ ላይ ነው የምናገኛቸው። እንደምትመለከቱት እዚህ ላይ ሙሉ እናገኝ። ለምሳሌ unit ማስተካከል ብትፈልጉ፣ ስለ thickness ብታወሩ፣ drawing limit ብታወሩ፣ rename ማድረግ ብትፈልጉ እነዚህ ስለ format ጋር የተያያዙትን እናገኛቸዋለን። Format ጋር ለምሳሌ dimension style፣ dimension ን በተመለከተ ሙሉ setting የምናስተካክልበት ይሄ ምን ይባላል ማለት ነው? Dimension style ይባላል። Dimension style manager ይባላል። እንደምትመለከቱት እዚህ ጋር modify ብለን ማስተካከል የምንችላቸውን ነገሮች ሙሉ ማስተካከል እንችላለን ማለት ነው። ለምሳሌ line ኑን ብንመለከት ስለ line፣ ስለ symbol፣ ስለ text ኡ፣ ስለ primary unit ኡ አጠቃላይ እዚህ ጋር የምናስተካክለው ይሄ ምን ይባላል ማለት ነው? ይሄ basic setting ነው ማለት ነው። Basic setting ነው ይሄ የምናስተካክለው ነው። መሰረታዊነት የምናስተካክለው ይሄ dimension style ይባላል። አሁንም የት ነው ያልኳቸው? Formatting ውስጥ ነው። Formatting unit ኡን ሁሉን ነገር የምናስተካክልበት ይሄ formatting ይባላል ማለት ነው። Format ወይም ደግሞ formatting ነው። ይሄ basically እንትኑን የ AutoCAD feature ኦቹ ናቸው ማለት ነው። የ AutoCAD basically ወይም ደግሞ መሰረታዊ setting ኦች የምንላቸው እነዚህም በትክክል ማወቅ ያስፈልጋል ማለት ነው። ይሄ እንደምትመለከቱት home tab ላይ ነው ሁልጊዜ ለመስሪያ drawing ኦቻችን የምንጠቀማቸው home tab ላይ መሆን አለብን ማለት ነው። Home tab ላይ ያሉ ናቸው። እንግዲህ ሌላ insert ወይ ይሄ ማስገባት ስንፈልግ ነው፣ ማስገባት ላይ ያለ ነው። መሰረታዊነት ግን የምንጠቀመው ብዙ ጊዜ የ drawing መስሪያ tool ኣችንን ወይም ደግሞ modify ማድረግ የምናደርግባቸውን፣ የምንሰራባቸውን አጠቃላይ የ drawing tool የምናገኛቸው መስሪያና modify ማድረጊያ የት ነው? Home ላይ ሆነን ነው ማለት ነው። Home ላይ ነው። ለምሳሌ layer ብንመለከት እዚህ ጋር እንደምትመለከቱት በዋናነት draw toolbar አለ፣ modify toolbar አለ፣ annotation አለ፣ layer አለ፣ block አለ፣ property አለ። እነዚህን አጠቃላይ የያዘ ይሄ home ይባላል። ከዛ insert አለ። ከዛ annotation ን በሌላ annotate የሚል አለ። እነዚህን ሌሎችን view ማየቻ ይሄ ከ print ጋር የምናያይዛቸው ነው። Layout እነዚህ ጋር ይሄ ደግሞ layout ኡ input ሰጥተን output የምናይበት መሰረታዊ ነገሮች ናቸው። እነዚህን ጋር plot አድርገን አንድን drawing print ለማድረግ የምንጠቀምባቸው ናቸው። እንግዲህ by default ደግሞ በጽሁፍ ጽሁፍ ደግሞ የምናገኛቸው አሉ። እነዚህ ደግሞ modify toolbar ይባላሉ። እነዚህኞቹ እንግዲህ menu bar ላይ ያሉትን፣ menu bar ላይ እንግዲህ እንደምትመለከቱ menu bar ላይ ያሉት እነዚህ ናቸው። Menu bar ላይ ፋይል፣ ይሄ ደግሞ ፋይል የምንለው እንግዲህ ከ save ጋር የተያያዘ ነው። Save፣ import፣ export፣ በቃ ፋይሎች ጋር በተያያዘ በቃ ፋይል ምን መሆን አለበት፣ አዲስ መክፈት፣ የነበረንን መክፈት፣ መዝጋት፣ save ማድረግ። እነዚህ አጠቃላይ ደግሞ የምናየው ይሄ form file ነው። ከፋይል ጋር የተያያዘ በቃ የተሰራን ወይም ደግሞ ለመስራት የምንጠቀምበት እነዚህ ጋር አጠቃላይ የተያያዘ ደግሞ ምን እንለዋለን? ፋይል ነው የምንለው። በቃ ፋይል አዲስ መክፈት፣ new sheet መክፈት፣ እንደምትመለከቱት open ማድረግ የተሰራ ከሆነ፣ አጠቃላይ እነዚህ እንደምትመለከቷቸው ከዚያ ጋር የተያያዙ ናቸው። ለምሳሌ viewport የተሰራው ማየት፣ plot ማድረግ፣ print ማድረግ፣ የተሰራ drawing ካለ መክፈት፣ እነዚህ ጋር የተያያዘው ምንድነው? ይሄ ከፋይል ጋር የተያያዘ ነው ማለት ነው። ላይኛው ላይ ይሄኛው ደግሞ ከ editing ጋር የተያያዘ ነው። Edit ለምሳሌ edit ስንመለከት undo ማድረግ መመለስ ሊሆን ይችላል። ወደዛው ወደ ነበረበት መመለስ፣ redo እነዚህ የምንላቸው እንደገና የተሰራው እነዚህ ጋር በተያያዘ ይሄ cut፣ copy፣ copy link ኡን paste ማድረግ እነዚህ ጋር የተያያዘው ደግሞ ከ editing ጋር የተያያዘ ማለት ነው። ይሄኛው view ደግሞ የምንለው view ከማየት ጋር የተያያዘ ነው። እንደምትመለከቱት zoom in ልናረግ እንችላለን፣ zoom out ልናረግ እንችላለን፣ hide ልናረግ እንችላለን፣ display ልናረግ እንችላለን። እነዚህ ምንድን ናቸው? አጠቃላይ ስለ ማየት ጋር የተያያዘ ነው። ይሄኛው ደግሞ insert የምንለው ደግሞ ከማስገባት ጋር የተያያዘ ነው። ማስገባት ጋር የተያያዘ ነው ማለት ነው። Insert block ኦችን block አንድ ጋር አያይዞ መስራት እንዴት አድርገን እንደምንሰራ እነዚህ ጋር የተያያዘ ነው ማለት ነው። ይሄኛው እንግዲህ እንዳልኳችሁ ነው። Formatting ደግሞ ከሚሰራው ነገር እንዴት አድርጎ ነው የሚሰራው፣ በምን አይነት መልኩ ነው የሚሰራው፣ ምን ያስፈልገዋል የሚለውን አጠቃላይ ልኬታውን ጋር የተያያዘ ነው ማለት ነው። ልኬታው እንዴት አድርጎ ነው ጥሩ output ሊሰጥ የሚችለው፣ እኛ በፈለግነው መልኩ እንዲሆን የምንፈልገውን ነገር የምንሰራበት format ይባላል ማለት ነው። እንግዲህ ደግሞ ወደ tool ስንመጣ እዛ ላይ የሌሉትን tool የምንላቸው tool ደግሞ መስሪያዎች ናቸው። እነዚህ ደግሞ ለምሳሌ አንድን ነገር እንዴት አድርገን እንሰራዋለን፣ በምንድን ነው የምንሰራው የሚሉትን ደግሞ የሚያመለክቱን እነዚህ ደግሞ toolbar ኦች ይባላሉ። Tools ይባላሉ። Tool ናቸው። ለምሳሌ draw፣ order፣ isolate እነዚህ ጋር በተያያዘ፣ data ጋር በተያያዘ data links፣ እነዚህ action፣ record፣ recorder እንደምትመለከቱት እዚህ ጋር ያሉ ብዙ tool ኦች አሉ። እነዚህም tool ኦች አሉ። ይሄ draw እንደምትመለከቱት መስሪያዎች ናቸው። ያው የምንሰራባቸው ናቸው። እነዚህ የምንሰራባቸው ናቸው። ይሄኛው ደግሞ dimension ጋር ልኬታ ጋር ነው። እንዴት አድርገን ነው የምንለካው፣ በምንድን ነው የምንለካው የሚለው ይህ አንዱ linear ሲሆን፣ aligned ሲሆን፣ arc ሲሆን የሚለውን አጠቃላይ እነዚህ መለኪያዎች ናቸው። እነዚህ ደግሞ አንድን የተሰራ ነገር modify የምናደርግበት ነው ማለት ነው። ማጥፋት፣ ኮፒ አድርጎ ወደ ሌላ መውሰድ፣ offset ማድረግ፣ array ማድረግ፣ rotate ማድረግ፣ scale መስጠት፣ stretch ማድረግ፣ የተቆራረጠን እንደገና join ማድረግ፣ trim መቆራረጥ፣ extend ማራዘም፣ እነዚህን አጠቃላይ ደግሞ ምን እንላቸዋለን? ከ property ጀምሮ አጠቃላይ modify toolbar እንላቸዋለን ማለት ነው። Modify toolbar እነዚህኞቹን እንኳን ያን ያህል ብዙም የምንጠቀምባቸው አይደሉም። ይሄኛውም window የምንለው window ደግሞ በስንት አይነት window እንደምንከፍት፣ window በአንድ በሁለት ይሄ window ማለት ነው። ይሄንን ለሁለት ለሶስት ከፋፍለን የምንጠቀምበት ነው። Help እንግዲህ እንደምትመለከቱት ደግሞ አንዳንድ ነገሮችን የምንጠይቅበት help center አለው ማለት ነው። እነዚህ ደግሞ ከ block ጋር የተያያዙ ነገሮችን የምንሰራበት ነው ማለት express የምንለው ማለት ነው። ይሄን ይመስላል አጠቃላይ። እንግዲህ ይሄንን በትክክል መስራት አለብን ማለት ይሄ menu bar ያለው ማለት ነው። አሁን ይሄንን ስናጠፋው እንግዲህ ቅድም እንዳልኳችሁ እዚጋ አንድ ጊዜ እንትን ብለን hide menu bar ብንለው እንደምትመለከቱት አሁን menu bar ኡ አጠቃላይ ይገባል ማለት ነው። Menu bar ኡ አጠቃላይ ምን ይላል ማለት ነው? ይጠፋል ማለት ነው። ሌላ basically ማስተካከል ደግሞ አሁንም ሌላ setting ኦች አሉ የምናስተካክላቸው። እነዚህ setting ኦች ደግሞ ምንድናቸው የሚለውን እዚህ ጋር ደግሞ ሌላ setting ኦች አሉ። እዚህ ጋር እንደምትመለከቷቸው እንደ AutoCAD ኣችሁ version ሊለያይ ይችላል። እዚህ ጋር እንደምትመለከቱት ይሄ ortho ይባላል። እዚህ ጋር እንደምትመለከቱት እዚህ ጋር snap setting የሚባል አለ። Snap setting Snap setting ኣችን መስተካከል ይኖርበታል ማለት ነው። ለምሳሌ አንድ drawing እዚህ ጋር ለእናንተ ለምሳሌ የሚሆን ላስቀምጥና ይሄ አንድ rectangle እዚህ ጋር ላምጣና ልሳልና ላሳያችሁ። ይህን rectangle እንደምትመለከቱት ይሄ rectangle ነው። አሁን ኮፒ ላደርግ ብለው ምንድነው የሚሆነው ማለት ነው። እዚህ ጋር ኮፒ ይሄንም ተጭኜ center ኡን መያዝ እችላለሁ ማለት ነው። እንደምትመለከቱት center ኡን መያዝ እችላለሁ። ከአራቱም direction እንደዚህ እንደዚህ አድርጌ center ኡን ይዤ ወደ ፈለገኝ ቦታ ማንቀሳቀስ እችላለሁ። ወደ ፈለገኝ ቦታ center ኡን ይዤ አንቀሳቀስኩኝ። ነገር ግን ይሄኛው center ኡ እንዳያመለክት እንዳመለክት የምናደርግበት setting ይሄ ምን ይባላል? እዚች ቦታ ላይ መተን snap setting ብለን ማስተካከል ይኖርብናል ማለት ነው። እንደምትመለከቷቸው object snap የሚባል አለ። Object snap ላይ እነዚህን all select አድርገን ካላደረግናቸው፣ ለምሳሌ all clear ብዬ okay ብል፣ clear አድርጌ okay ብል፣ እንደምትመለከቱት አሁን የኛውን እንደገና ኮፒ ብለው አያመለክትም ማለት ነው። ምንም አያመለክተኝም ማለት ነው። ልክ እንደነዚህ setting ኦችን ማስተካከል ይኖርብናል ማለት ነው። አሁን መልሼ ባስተካክለው እንደምትመለከቱት snap setting ን object snap ላይ ገብቼ እነዚህን select all ብዬ ሁሉንም ባደርጋቸው አሁን corner ሳበራ corner፣ center ሳበራ center፣ ሁሉም ላይ ምን ያደርግልኛል ማለት ነው? ያበራልኛል ማለት ነው። Mid point ስፈልግ mid ላይ ያበራልኛል እንደምትመለከቱት። ልክ እንደዚህ የምናደርግበት snap setting ይባላሉ ማለት ነው። እነዚህ setting ኦች መስተካከል ያለባቸው setting ኦች ናቸው ማለት ነው። እንግዲህ ይሄ tip and tricks ወይም ደግሞ የ AutoCAD setting ጥቅሞች ናቸው እነዚህ። ሌሎች እንዲሰራላችሁ የምትፈልጓቸው ካሉ ደግሞ description ላይ አስቀምጡልኝ። ገብርኄር YouTube channel ኤን subscribe፣ like፣ comment በማድረግ እንድታበረታቱኝ እላለሁ። ስለመጣችሁ አመሰግናለሁ።